እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ።
እኔ አስረክቢያቸው ኬክ ቆርሰን አጨብጭበን ተጨፍሮ ምን ተብሎ ነው የተሸኙት ከዚህና ከዛ ሸኝተሽው የሆነ ሚዲያ ላይ ዝም ብለሽ አጋጣሚ እንትን ስትይ ጎዳና ላይ ወድቆ ስታዩ ያስደነግጣል። እስኪ ምን እንደሆንክ ንገራት ለመሰለኝ። ሰው ሁላ እኮ ለአንተ ተጨንቋል፣ አውቀሃል አይደል?
በፍቅሯ አዳነችኝ የሚል ነገር አየሁና እንዴት አድርጋ ነው በፍቅሯ ያዳነችው እያልኩ ነበር።
ሰው የሚፈራቸው ልጆች አንቺ ቤት መጥተው መልአክ ሲሆኑ የአላህ ታምር አይደለ ይሄ? ልጆቼ ደነገጡ። በዛን ሰዓት የነበሩ ልጆች ከዛ ማማ አሉኝ፣ ይሄ ልጅ እናምጠው አሉ። ከኢቢኤስ ስቱዲዮ ከወጣን ጀምሮ ሊሄዱ እየተሰናበቱኝ ነበር። የት ነው የሚሄዱት ብዬ ነው ያዝኳቸው በግድ። የራሱ ችግር ቢኖርባቸውም ማዘር ባይለቁት ደስ ይለኝ ነበር። በጣም ነው ሞራሉ የተነካው። የጠበቀው ነገር ነበረ። እሱ አእምሮ ህመምተኛ ነው አይደለም፣ ግን በደንብ ያውቃል። በፊትሽ ያውቃል፣ በ reaction ሽ ያውቃል። Maybe አልሄድም ያለው ለምንድን ነው? እኔ ጸሐፊ ብሆን በጣም እጽፍ ነበር። ኤፋ እኮ ትልቅ መጽሐፍ ይመጣው ልጅ እንዲህ እንደ ተራ ነገር የማየው አይነት ልጅ አይደለም ለኔ። ሳሪስ ነው ያለው፣ ነይማ ጋ ውሰዱኝ እያለ ነው፣ እናምጣ ወይ ብለው ነው የደወሉት። እና ቀይዛኔ አልቻልኩም እና አላመንኩም። የሚደርሱላ አልመሰለኝም። ኤፊ አሁን የቀጣይ ሙሽራ የእሱ ነው።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ፣ መሰረት በዙ ነኝ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ዛሬ የምገኘው በይመለከተኛል የአእምሮ ህሙማንና የሱስ ማገገሚያ ማዕከል ውስጥ ነው የምገኘው። የማዕከሉ መስራች ከሆነችው ከነኢማ ሙዘዲን ጋር እንግዲህ የበዓል ቆይታ ለማድረግ ነው እዚህ የተገኘ ነው። በተለያየ የዓለም ክፍል የምትገኙ የሸገር ኢንፎ ሚዲያ ተከታታዮች ኢትዮጵያውያን፣ ኤርትራውያን በጠቅላላ መልካም በዓል እንዲሆንላችሁ እየተመኘው እንግዲህ በጣም ቆንጆ ቆይታ እናደርጋለን ይኖረናልን ብዬ አስባለሁ። ቆይታችሁ ከኛ ጋር ይሆን እላለሁ። እንኳን አደረሰሽ።
እንኳን አብሮ አደረሰን መስዬ፣ እንኳን ደህና መጣሽልኝ። እኔም ለቤተሰቦችሽ እንኳን ለ1445ኛ ኢደል አልአድሃ አረፋ በዓል በሰላም አደረሳችሁ። በመላው ዓለም የምትገኙ የእስልምና እምነት ተከታዮች እንኳን አደረሳችሁ እላለሁ። መስዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። በጣም ደስ ብሎኛል። ይመለከተኛል የበጎ አድራጎት ድርጅትን በማየቴ በውጭ ነበር ስሰማው የነበረው። ዛሬ ደግሞ በአካል እዚህ መምጣቴ እንደዚህ ያማረ
በጉጉት ስንጠብቅሽ ደግሞ በጣም ስንጠብቅሽ ነበር።
ሰው ካሰበው እግዚአብሔር ያሰበው ይበልጣል ይባላል። ከአንቺ ጋር ቆይታ ለማድረግ የረመዳን ነበረ፣ ግን በተለያዩ ምክንያቶች አልተሳካም።
ነበረ
ዛሬ ግን ተሳካና ተገናኘን።
አልሐምዱሊላህ
እውነት ነው። ስለዚህ ደስ ብሎኛል። እንዴት ነሽ? በዓል እንዴት ነው?
በዓል እንግዲህ እንደምታየው ፏ ፈንተረሽ እያልን እየተዘጋጀን እየተሯሯጥን ያለ ነው። ያው እንደምታየው ቆንጆ ሁኔታ ላይ ነው ያለ ነው።
የብዙዎች እናት ነሽ ይሉሻል። ምክንያቱም እንደውም አንድ ተቆርጦ የወጣ ቪዲዮ ላይ ምን እያየሁ ነበረ፣ በፍቅሯ አዳነችኝ የሚል ነገር አየሁና እንዴት አድርጋ ነው በፍቅሯ ያዳነችው እያልኩ ነበር። ብዙዎች በምትሰጫቸው መልካም ፍቅር በማዕከል ውስጥ ከሚያገኙት ግልጋሎት ባለፈ እንደ እናት እንደ እህት ሆነሽ የምትሰጫቸው ፍቅር ትልቅ ፈውስ እንደሚሆንላቸው ይናገራሉና ፍቅርን መስጠት እንዴት ተማርሽ? ለነኢማ ፍቅርን መስጠት እንዴት ያለ ነው?
መስዬ thank you። በመሰረቱ በባህሪ ባህሪ ሲባል ቁጡ መባል ሰው ነኝ። ቁጡ ሲባል አንዳንዴ ዝም ብለሽ አይተሽ የማታልፊ ሰው፣ ዝም ብለሽ በቃ የሆነ ነገር ገጥሞሽ የሆነ ነገር ሳልል አላልፍም፣ ተናግሬ ነው የማልፈው።
ማለት ነገሮችን አይተሽ
ማለፍ የምችል ሰው አይደለሁም። Straight forward ነኝ። መቆጣት ካለብኝ
የግንባር ሰው ነው እንደሚባለው ማለት ነው።
Action መውሰድ ካለብኝም immediate decision maker ነኝ። ፊት ለፊት ተናጋሪ ነኝ። የዛን ያህል ደግሞ ፍቅር ሰጪ ነኝ። እወዳለሁ። ስወድ እስከ ጥግ ነው የምወደው። አንድ ነገር ላድርግ ካልኩ ከልቤ ነው የማደርገው። እኛ በእኛ ሃይማኖት አላህ ሱብሓነሁ ወተዓላ አንድ ነገርን ሲሰራ፣ የሆነ ሰው የሆነ ነገር ሲሰራ፣ ምንም ስሪ ብቻ even ይሄን ማጽዳትንም ይሁን የምታረጊውን ነገር ከልብሽ መስራት በራሱ በአላህ ዘንድ በጣም ተወዳጅና የሚፈለግ ነውና ማንኛውም ስራ ሲሰራ ከልብ የሚሰራውን ይወዳልና አላህ፣ አላቅም፣ አላህ መርጦኛል ብዬ አስባለሁ። እወዳቸዋለሁ። ልጆቼን በጣም ነው የምወደው። የፍቅር ሰው ነኝ።
ግን አላቅም እንዴት ብዬ እንደምገልጽ።
ብዙዎችም ይመሰክሩልሻል።
አዎ፣ ተግባር ግን እቆጣቸዋለሁ እኮ ታዲያ ልጆቼ። ስቆጣ የእውነት ነው የምቆጣው። ከዛ ቁጣዬ ደግሞ ለምን እንደሆነ ስለሚገባቸው ወዲያው ደግሞ በፍቅሬ አካክሰዋለሁ።
ማስመሰል ሳይሆን ለነሱ እንደሆነም ስለሚገባቸው ቁጣውን በፍቅር ነው።
አሁን ፊት ለፊት ስለሚገባቸው አዎ፣ እና የእናት ቁጣ ነው ብለው understand ያደርጉኛል። ከዛ ደግሞ ወደ ፍቅሬ ነው የምመለሰው። ሳረግላቸው ከልቤ ነው የማደርገው። አልሳሳም። 24/7 ከነሱ ጋር ነኝ። ሁሉም በቃ ሁሉም እዚህ ቤት የገባው በሙሉ ለእኔ ልዩ ቦታ ያለው ከአላህ የተላኩ አማናዎቼ አደራዎቼ ናቸው ብዬ ስለማስብ ትልቅ ሽማግሌም ሊሆን ይችላል፣ ሕፃን ሊሆን ይችላል፣ ማንም ሊሆን ይችላል። እዚህ ቤት ከገባ ትኩረት ሰጠዋለሁ። እያንዳንዱን ሰው ትኩረት ሰጥቼ እንደ ጓደኛ ነው ማውራቸው ሁሉ።
ትልቅ ነገር ነው። የመጀመሪያዎቹ ሶስቱ ወንድማማቾች ለይመለከተኛል ድርጅት መቋቋም መሰረት የጣሉ ናቸው። አንቺም ወደዚህ ህይወት ውስጥ ወደዚህ ስራ ውስጥ እንድትገቢ ሙሉ ጊዜሽን እንድትሰጪ ያደረጉሽ ናቸው። እንግዲህ ብዙዎች የሶስቱ ወንድማማቾችን ታሪክ ያውቃሉ ብዬ አስባለሁ። ቀረጻም ከመጀመራችን በፊት እንግዲህ የአንደኛው
የአብዱልቃድር ባለቤት
አዎ ልጁንም ማዝላ አይተናል። እጅግ በጣም ነው ደስ የሚለው። እነሱ አሁን ስለዚህ ድርጅት ምን ይላሉ? ከጎንሽ ናቸው? ተሳታፊ ናቸው?
ያ በጣም በጣም ደስተኞች ናቸው። የሚገርምሽ በእነሱ ዱዓ አሁን ላይ ያለ እስኪመስለኝ። አሁን አንደኛው ቅድም ባለቤቱ የመጣችው የአብዱልቃድር ሚስት ከነ ልጇ የመጣችው እሱ already እኛ ጋር ነው የሚሰራው። የሚሰራው ማለት ሰራተኛ ራሱን feel እንዲያደርግ እንደ ሰራተኛ እኛ ጋር እየዋለ ቤቱ ይሄዳል። የቤት ኪራይ cover እናደርጋለን፣ አንዳንድ ነገሮች እንሸፍንለታለን እና ውሎ እኛ ጋር ነው። አንዳንድ ነገር ይሰራል፣ ያግዘናል። ፎርም በመሙላት አንዳንድ የሚያስፈልጉ ነገሮች በማድረግ ስራ አለኝ ብሎ ከቤቱ ወጥቶ እኛ ጋር ውሎ ከዛ ወደ ቤቱ ይሄዳል። እኛውንም ቤት የተከራየንለት እና በጣም ደስተኛ ነው። በጣም ደስተኛ ነው። በጣም ደግሞ ጥሩ ሚስት ነው ያገኘው። በጣም ትወደዋለች። አዎ በጣም ይወዳታል።
ከህመሙ በኋላ ነው።
አዎ።
በፊት ትውውቅ የላቸው?
በፍጹም እኔ ነኝ ያስተዋወቅኳቸው።
እውነት?
ወላሂ ምንም በቃ
በምን አጋጣሚ ያስተዋወቅሻቸው?
ሚስት ፈልጉ ብዬ ለሰዎች እነሱ ካገገሙ በኋላ ሚስት ፈልጉልኝ ብዬ ለሁሉም ሰው መንገር ጀመርኩ። የአብዱልቃድርን ልድረው ነው፣ እነዚህ ልጆች መዳር አለብኝ ብዬ ስጠይቅ አጋጣሚ ልጇ እኛ ጋር የገባ አንድ እናት አብዱልቃድርን ከልጇ ጋር አብሮ ነው ያገገመውና አይተዋለች በባህሪው በምኑም ከመጀመሪያ ጀምሮ ፕሮግራሙን ታውቅ ነበርና በቃ እሷ ይሄን ያልኩትን ነገር በየሄደችበት የምታገኛቸው ልጆች መንገር ጀመረች። ከዛ ይችኛዋ ልጅ አጋጣሚ በቃ እስቲ እኔ ልሞክር ብላ መጣች ማለት ነው። እና ግን በቃ በጣም ደስ የሚለኝ እሱ ነው አንዱ እና የሄደው ደግሞ አለ የእሱ ወንድሙ፣ እሱንም ድሬዋለሁ እኮ።
የት ነው የሄደው እሱ?
እሱ ወደ ጉብሬ የሚባል ከተማ ጉራጌ። አይ ቤት እሱ ከተማ ውስጥ መኖር አልችልም አለ። በቃ እኔ ፍቀጂልኝ፣ የከተማ ሰው አይደለሁም፣ ገበሬ አድርጊኝ አለኝ። ከቻልሽ ገበሬ አድርጊኝ፣ ከዚህ ከተማ ግን መውጣት እፈልጋለሁ አለ። ቤት ገዛንላቸው። በእነሱ የተሰበሰበ የተወሰነ ብር ነበረ። አንድ ቤት ተገዛ። ለሶስቱም አንድ ግቢ ውስጥ ቤት ተሰርቶ አንደኛው ቤት ላይ እየኖረ ነው። እሱ ሁሌ ነው ዱዓ የሚያደርግልኝ። በቃ ሁሌ ይደውልልኛል፣ ቤተሰቦቹም ይደውላሉ። ይሄኛው ሲወልድ መጥቶ ነበረ። እንደውም አንዴ ምንድን ነው ያለኝ፣ አንቺ ከምትሞቺ እኔ ቅድሚያ ልሙት አይነት ነገር እንደዛ አይነት ሁላ በቃ ዱዓ እስከ ማድረግ የዛን ያህል ነው። እና በእነሱ ዱዓ ያለው ይመስለኛል። እንግዲህ ይሄን ይመስላል።
ለ10 ዓመት ቤት የተዘጋባቸው፣ ማህበረሰቡ በነበረው የግንዛቤ እጥረት ምክንያት ያገለላቸው፣ የተማሩ የደረጃ ተመራቂ የነበሩ ከከፍተኛ ትምህርት ተቋም ግን ደግሞ ከህይወታቸው ላይ 10 ዓመት የተወሰደባቸው ዛሬ መኖርን ሲጀምሩ አንቺን አለማመስገን፣ ፈጣሪያቸውን አለማመስገን፣ አለማክበር አይችሉም። ይህንን ህይወት ያዩት ባንቺና በፈጣሪያቸው ነውና ቀላል ነገር አይደለም። ምናልባት እንደ ስራ እንደ የህይወት መንገድ ሊሆን ይችላል ላንቺ፣ ለነሱ ግን ትልቅ ነገር ነው ብዬ አስባለሁ። ያም ብቻ አይደለም፣ ከ60 በላይ ወጣቶች የተለያየ እድሜ ላይ ያሉ በሱስ በአይምሮ ህመም ጉዳት የደረሰባቸው በዚህ ማዕከል ውስጥ ይገኛሉ። ለነሱ መዳን በአንድ ማዕከል ውስጥ ተሰባስቦ ፈውስን መሻት ለመለወጥ መፍቀድ ምክንያት የሆኑት እነዚህ ሶስት ወንድማማቾች ናቸው።
Exactly መሲ። በነገራችን ላይ 60 ብቻ አይደለም መሲ፣ እዚህኛው ተቋም ላይ ያው ሁለት ነው ያለን። Branch ኡን ስለማታውቂው ነው። ሆላንድ ኤምባሲ አጠገብ ሌላ አንድ branch በቅርብ ከፍተናል። እዛ 75 ወጣቶች አሉ። አዎ እዚህ አዎ 135 ወጣቶች አሉኝ። Waiting list ላይ ከ3500 በላይ አሉ። እዚህ ማዕከል ውስጥ ለመግባት ወረፋ የሚጠብቁ ከአመት በላይ ወረፋ እኛ ጋር ለመግባት የሚጠብቁ ሰዎች አሉ። አልሐምዱሊላህ ከ400 በላይ ደግሞ አገግመው ወጥተዋል።
ከዛ ውስጥ አሁን እኛ በደንብ ሚዲያ ላይ ያወጣናቸው እነዚህ ሁለቱ ሆኑ እንጂ የተዳሩት በዚህ ደረጃ ብዙዎች አግብተዋል፣ ብዙዎች ከሀገር ወጥተዋል። አሜሪካ ሄደዋሉ፣ አውስትራሊያ፣ ሳውዝ አፍሪካ ሄደዋሉ፣ የተለያየ አረብ ሀገራትም ለስራ ሄደዋሉ። እዚሁም ያገቡና ወደ ስራቸው የተመለሱ አዎ፣ PhD የነበራቸው ልጆቼ፣ ዲግሪ በተለያየ engineering፣ lawyer፣ journalism፣ ሌላ የተለያዩ ብዙ አይነት ትምህርቶች የተማሩ አልሐምዱሊላህ አላህን አመሰግነዋለሁ።
ህይወትን የጀመሩ።
ወደ ቦታቸው ተመልሰውልኛል። So ስራው ትንሽ ከባድ ይላል፣ serious ነው። ሁሌ relapse ይሄ የማገርሸት ባህሪ አለው። አእምሮ ህመምም ሱሱም the same ናቸው እና ለዛም እንደገና ደግሞ ለልጆቼ በጣም ፍቅር ስላለኝ እንዲለዩኝ አልፈልግም። Follow up አላቸው፣ ይመጣሉ፣ ይዘይሩኛል፣ ውጭ ያሉት ይደውሉልኛል። በቃ እኔ እንጃ፣ እኔ በጣም ነው የምወዳቸው፣ አላውቅም ለምን እንደሆነ።
ሁሉም የየራሱ ታሪክ አለው። ሁሉም የመጣበት መንገድ የደረሰበት ደረጃ አለው። በጥሩም በመጥፎ የሚነሳ ነገር ይኖራል። በተለይ ግን ላንቺ ከልጆችሽ የተለየ የምትይው ልብሽን የሚነካ የማን ነው?
አሁን sensitive issue ን ያነሳሽልኝና በጣም ደግሞ ወቅታዊ issue ያለበት ሁኔታ ላይ ሆነሽ ነው የመጣሽው። በጣም የተለየ በተለይ አሁን ሰሞኑ በጣም የተሰማኝ ኤፋ ኤፍሬም የሚባል ልጅ አለኝ። ካነሳሁት ቀን ጀምሮ፣ እኛ ማዕከል ከገባ ጊዜ ጀምሮ፣ ያው የሶስቱ ወንድማማቾች ቢሆኑ አሁን ግን ሰሞኑን በተለይ ቅስሜ ስብር ያደረገውና የረበሸኝ፣ ተስፋ እንድቆርጥ አድርጎኝ የነበረ፣ ግን አላህ ደግሞ እንደገና ጉልበት ሰጥቶኝ አይ በቃ በርቺ የሚል ጥንካሬ እንዲኖረኝ እንደገና ለሱ እንዳስብ አድርጎኝ እንደገና እየሰራሁ እገኛለሁ። ኤፋ ያው ብዙዎች በኢቢኤስ ላይ
ሶስት አራት ፕሮግራም ተሰርቶለታል አይደለ?
ሰባት ወደ ከሰባት በላይ ይመስለኛል።
ኧረ እባክሽ።
ኢቢኤስ ላይ በጣም ብዙ ጊዜ ነው የቀረብነው።
ኢቢኤስ ላይ።
I think so እንደዛ።
እናቱን ፍለጋ ነው።
እናቱን ፍለጋ ነው። ግን በተለያየ ጊዜ እናቱ ናቸው ይባላል፣ ይመጣል፣ ይመረመራል፣ አይደለም። So በሱ አሁን በቃ ከሰው ሁሉ የተለየ አድርጌ ይዤዋለሁኝ።
ተገኘ ተብሎ ባለፈው ሳምንት ነበረ የተለቀቀው። በሚያሳዝን ሁኔታ ደግሞ ድንገት ደብረ ዘይት መናኸሪያ ተገኘ ተብሎ እዛ ላይ ያየነው መልክ፣ እናቱን አገኘ የሚለው ደስታ ምኑ ምኑ እንኳን ሳይቆይ በዛ ሁኔታ መናኸሪያ ተገኘ ተብሎ በተለይ social media ው መነጋገሪያ ነበረ።
በጣም በጣም ገና ደስታችን ሳናጣጥም አስደንጋጭ ነበር። Specially ለእኔ አመት almost ልትዩ ትችያለሽ የለፋሁበት ልጄ ነው። የእናቱን መገኘት በጣም በእንትን በጉጉት።
መቼ ነው ግን ያገኘሽው? ከየት ነበር ያገኘሽው?
እኛ በቴሌቪዥን ያየነው እንደ ማንኛውም ሰው ኢቢኤስ ቴሌቪዥን አፋልጉኝ ፕሮግራም ላይ አንዲት እናት ልጃቸውን በሚፈልጉበት ሰዓት ኤፍሬም የእሳቸው ልጅ ነው ተብሎ መጥቶ በዛን ሰዓት ስንታየው ነበር የተባለውና የተለቀቀው ፎቶ ጋር ተመሳሳይነት ስለነበረው በወቅቱ ሰላም የምትባል ከደብረ ዘይት አንስታው ይዛ መጣች። እዛ ላይ የነበረው reaction፣ ልጄ ነው ብለው የመጡ ሴትዮ reaction አስደንጋጭ ነበርና
በዚህ ሁኔታ ስለሆነ የለመቀበል ያለመፈለግ
ያው ያለመፈለግ ባህሪና የእሳቸው ሁኔታ እኔ ከልጆቼ ጋር ቁጭ ብዬ እዚህ እያየሁ ነበር ቴሌቪዥን። አጋጣሚ ከነሱ እያየሁ ልጆቼ ደነገጡ። በዛን ሰዓት የነበሩ ልጆች ከዛ ማማ አሉኝ፣ ይሄ ልጅ እናምጣው አሉ። ይሄ ልጅ እናምጣው፣ እኛ እናግዝሻለን፣ ይምጣ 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 የሚል
በድምጽ ብልጫ።
ከዛ immediately ኢቢኤሶች ጋር ደወልኩኝ። ልጁ የት እንዳለ ጠየኳቸው። ልጁ እዛው ያነሳንበት ቦታ መልሰነዋል አሉን እና እንዲህ እንዲህ ብትሰጡኝስ ምናምን ነገር አልኳቸው። ደስ አላቸው በጣም። በዚህ አጋጣሚ በጣም አመሰግናቸዋለሁ። ከዛ እነሱም አግዘውኝ ሄደን አነሳነው። አንስተን ስናስገባ ሁላ ቪዲዮ ተቀረጸ፣ ይመለከተኛል። የዛኔ ሀ ብሎ ጀመረ ማለት ነው ከሳቸው ከወይዘሮ አበራሽ ፕሮግራም በኋላ። ከዛ በኋላ ብዙ እናቶች መጡ፣ የተለያዩ እናቶች መጡ። ብዙ በጣም ብዙ። በተለይ የማሆይ ልጅ ሆኖ በሆነ እስከምል ድረስ አሁን ላይ እማሆይ ደስ የሚሉ የሚያሳዝኑ እናት ነበሩ። እሳቸው ጓጉተው ነበር በቃ የእሳቸው ልጅ እንዲሆን፣ ግን አልሆነም። እና ከዛን ጊዜ ጀምሮ ኤፋ እኛ ጋር ነበር። ግን አሁን ሰሞኑን ሸኝተነው አሁንም በድጋሚ አዎ ተቀብለነዋል።
ምንድን ነው ልብሽን የነካው? አሁን መጨረሻ ላይ ደስታችንን ሳናጣጥም መልሶ ለጎዳና መዳረጉ ነው ወይም ለአንድ ቀንም ቢሆን በእንግልት ማደሩ ነው ወይስ የመጣበት መንገድ ነው ልብሽን የሚነካው?
ልቤን የነካው እንግዲህ እንደነገርኩሽ ረዥም ጊዜ ለፍቼበታለሁ። Serious issue ነው የእሱ፣ እንደ chronic ነው፣ አእምሮ ህመም ነው። Already በጣም ነው የለፋሁበት። እናቱ እስክትገኝ በጣም እየጸለይን በመከራ ነው እንግዲህ አላህ መጨረሻ ላይ የወላጅ እናቱን እንድትመጣ ያደረገልን። እና እኔ አስረክቢያቸው ኬክ ቆርሰን አጨብጭበን ተጨፍሮ ምን ተብሎ ነው የተሸኙት ከዚህና ከዛ ሸኝተሽው የሆነ ሚዲያ ላይ ዝም ብለሽ አጋጣሚ እንትን ስትይ ጎዳና ላይ ወድቆ ስታዩ ያስደነግጣል። ከዛ ያ ብቻ አይደለም፣ እየቃመና አረቄ እየጠጣ እንደነበረ ሰዎች እየደወሉ ይሄ ነገር ምንድን ነው ብለው ሲጠይቁሽ በጣም ያስደነግጣል። እና ሲመጣ ራሱ አሁን ስቀበለው ሰክሮ ነው፣ መርቅኖ፣ ጫት ቅሞ፣ በቃ ፊቱ አባብጦ ከዚህ ጋር ተፈንክቶ ነው የመጣውና በጣም ነው የተሰማኝ። ነይማ ጋ ውሰዱኝ ብሎ ነው የመጣው አዲስ አበባ ብሎ። ከዛ በተለያየ ሀገር ሄዶ ደብረ ዘይት መናኸሪያ፣ እንደገና ወደ መተሐራ ሄዶ፣ እንደገና ወደ አዲስ አበባ፣ እንደገና ሳሪስ አካባቢ እኔም live ላይ ወጥቼ መጥፋቱን ስሰማ ባካችሁ አፋልጉኝ
እያለቀሽ ነበረ አፋልጉኝ ስትይ የነበረው።
የኢትዮጵያ ሕዝብ ባካችሁ አፋልጉኝ ስል አላህ ይስጣቸው። ሲያገኙት immediately ያገኙት ሰዎች በራይድ አድርገው ወደ ይመለከተኛል የላኩትና ሳገኘው ግን ከጠበቅኩት በላይ በታች ሆኖ ነው ያገኘሁት። ልብስ ሻንጣውን ጥሎ የሰጠሁትን ልብስ ብሮች በቃ እንዳልነበር ሆኖ ነው የመጣው። አረቄ ብቻ በሃይላንድ ይዞ መጣና በቃ ይሄ ህመም ምን ያህል ከባድ እንደሆነ።
እናት አልፈልግም ብለው ነው። አሁን ምንድን ነው ለእናት ከተሰጠ በኋላ አሁን ያንቺንም ቅስም የሰበረው እናት ኃላፊነታቸውን ስላልተወጡ ነው ወይም ደግሞ የተፈጠረውን ነገር ሌላም ሊሆን ይችላል። ለምንድን ነው እዛ መካከል እንግልት ላይ ከቦታ ቦታ በእንዲህ አይነት ሁኔታ ሊፈተን የቻለው? ከመልካም እጅ ላይ ተወስዶ የት ተጥሎ ነው?
አዎ፣ እሱ ነው የሚያሳዝነው። አሁን እናትየው ራሱን የቻለ ችግር አለባቸው። ህመም ላይ ነው ያሉት። ከባድ የሆነ ችግር፣ ከባድ issue አለባቸው። ቢሆንም ግን እናት እናት ናት። ሞት አፋፍ ላይ ሆና ልጄ ማለት አለባት አይደል? Serious issue አለባቸው። ያን accept አደርጋለሁ፣ ያን እረዳለሁ። ነገር ግን ተጽዕኖም ነበረባቸው ከጀርባቸው ቤተሰቦቻቸው፣ እህቶቻቸው እዚህኛ ጋር ራሱ ሳምንት አርፈው ነበረ። በተቀመጡበት ሰዓት ይዘሽው እንዳትመጪ፣ ይሄ ልጅ ብታመጪው ምን ታደርጊዋለሽ፣ እንዳትቀበያት በፍጹም ምናምንና ከኢቢኤስ ስቱዲዮ ከወጣን ጀምሮ ሊሄዱ እየተሰናበቱኝ ነበር። የት ነው የሚሄዱት ብዬ ነው ያዝኳቸው በግድ። አዎ፣ እኔ በፊት የአባት ልጅ የአባት ሚስት ስለነበረ ምናልባት ስጋቱ ነበረኝ። ገባሽ? እንደው አጥብቆ ላይዙት ይችላሉ፣ የሆነ ነገር ሊፈጠር ይችላል፣ አሁንም ጎዳና ላይ ሊወድቅ ይችላል። እናት ከሆነች ግን ምንድናት ነክሳ በጥርሷ ምን ትይዛለች የሚለው እንትን ስለ እናቱ እስክትገኝ ቃል ነው የገባሁት ለአላህ፣ አልለቅም፣ ለማንም አልሰጠውም። የዛኔ ማድረግ ያለብኝ አደርጋለሁ ብዬ አንድ ቀንም የአባቱ ልጆች blame አድርጌ አላውቅም። ለመታችሁ አልጠይቃችሁትም፣ ደውዬም አልተናገርኳችሁ፣ ምንም አላልኩም። ከመጡ ይጠይቁት፣ ካልመጡ ምንም አላልኩኝም። ግን አስቢው እናት መታ ሰተሽ በስነ ስርዓት መርቀውሽ መርቀው ነው የሄዱት የኤፊ እናት። አመሰግንሻለሁ አልቅሰው ሁላ እንባ ተናንቋቸው አለሁሎት አልተውትም ብዬ እኔ ቢያንስ እንደው በእነሱ በሃይማኖታቸውም ጸበልም ይዘውት ቢሄዱ እንደው አንድ ወርም አለሁልህ ልጄ ብለው ጭንቅላቱን ቢያሻሹት ተስፋ ቢሰጡት ቤተሰብ አገኘው ብሎ የሆነ ነገር ይሆናል። ከከበዱት ከከበዱት እኔ አሁን ቦታዬ በጣም ጠባብ ስለሆነ ነው። ሜቄዶኒያም ሆነ ጊርጊሪየስ እነ ካሊድ ፋውንዴሽን አናግረን ቦታ ስላላቸው እነሱ ይቀበሉታል። እስቲ የተወሰነ ጊዜ እርሶ ጋር ይቀመጥ አግኝ ብዬ ነው በቃ የሰጠኋቸው። ግን እሺ ብለው ከወጣ ከሄደ በኋላ አስቸገራቸው። በእርግጥ ሳያስቸግራቸው አይደለም፣ ሲያስቸግራቸው ለቀቁት። በቃ ሂድ ብለው።
አገራቸው ወስደውት ነበር?
No፣ ተሳፈሩ። ትኬት ቆረጥኩላቸው ወልዲያ። ወንድምየው ነበር አብሯቸው። ከዛ በቃ ሄዳለሁ ብሎ የሆነ የሚሄድበት አለኝ ራሴ ብሎ ሲላቸው ትንሽ ተዋሉት። እምቢ ሲላቸው በቃ ሂድ ብለው የለቀቁት ዝም ብለው ማለት ነው። እኔ እሱ ነው የከፋኝ። ቢነግሩኝ ቢደውሉ ወይ ማህበረሰቡ ስለሚያውቀው ለህዝቡ አግዙን ብለው ለፖሊስ ነግረው ሚዲያም ስለሚያውቀው የሆነ ነገር action ቢወስዱ ጥሩ ነበር። ትተውት እነሱ ወደ ወልዲያ ሄዱ። ኤፋ ወደ ጎዳናው ሄደ። የነበረውን ልብስም ሸጣጥ ሽጦ ማድረግ ያለበትን አድርጎ አንዴ ቢሾፍቱ፣ አንዴ አዳማ፣ አንዴ መተሐራ እያለ ብቻ በዚች በ3 ቀን ውስጥ እያለ መጨረሻ አዲስ አበባ ውሰዱኝ አለ። አዲስ አበባ ላይ ነኢማ ጋር ውሰዱኝ አለ። መጨረሻ እነዚህ ሆኖ መጣና የራሱ ችግር ቢኖርባቸውም mother ባይለቁት ደስ ይለኝ ነበር። ተነጋግረን ነበር የተሸኛኘ ነው። እሳቸውም እየተረዱ ልጃቸውም እየተረዳ ቀጣይ የእሱን ህይወት መሰረት የምናስይዝበት መንገድ ኢቢኤሶችን አማክረን እንሰራለን። አካውንታቸው ከኢቢኤስ ጋር ተነጋግረን የእሳቸው አካውንት እንደሚለጠፍ ኢቢኤሶች ፈቃደኛ ሆነው
ያንኛው ፕሮግራሙ እናት ተገኘች በተባለበት ፕሮግራም ላይ አካውንት አልተለቀቀም።
አልተለቀቀም። የዛኔ አልተለቀቀም። እሳቸውም ችግራቸውን አልተናገሩም። አሁን ትልቁ ስህተት የተሰራው እርዱኝ የኢትዮጵያ ሕዝብ አጋጣሚው ቢጠቀሙበት እነዛ ሰዎች እንዳትቀበይ እንዳታመጪ ከሚሏቸው ይልቅ ያለባቸውን issue እንደው በደንብ
እዛው ላይ እኔ ሰብስቤ ሊይዘው አልችልም፣ አንቺ እንደጀመርሽ አድርጊ ቢሉ
አልችልም፣ ቢሉ ጥሩ ነበረ እና ምንም አላሉም። ስታያቸው physically ጥሩ ናቸው።
ስለዚህ ሊወስዱት እና ወደ ጸበል ወይ ለሕክምና የሆነ ነገር ሊያደርጉ እንዳሰቡ ወይ ተጸጽተውም እንደውም እንትናቸው ጥሩ አልነበረም። Reaction ኣቸው የዛኔ ሚዲያው ላይ አላውቅም ጥሩ ነገር አልነበረም እና ተጸጽተው ስለመሰለኝ እኔ ብዙም እንትን አላልኩም። So የዛኔ አልተናገሩም፣ ግን ኢቢኤስ ላይ በኋላ ኢቢኤስ አስተካክሎ የሆነ ነገር ሊያደርግላቸው እንደነበረ ከኔ ጋር ተነጋግረናል። ከኢቢኤሶች ጋር account ኣቸውን እንለቃለናል። ልጃቸው ግን በጣም ስለሚያማት የኤፍሬም ታናሽ መሄድ አለባት በቃ ብሎ ወስኖ ነው፣ አስገድዶኝ ነው፣ በቃ ትሂድ፣ እኔም ከዚህ በላይ ማደር አትችልም፣ ተጎዳችብኝ አለኝ። እሳቸውም ስጠይቃቸው አሁን ልሂድ አልችልም፣ ከዚህ በላይ ይዤው ልሂድ አሉኝ። በቃ ሸኘው። ይሄ ነው የሆነው።
ከዛ በኋላ መልሰሽ አፋልጉኝ።
አዎ፣ አፋልጉኝ ወጣ ብለው ያው እንዳየሽው social media ላይ ከባድ ነበር። አዎ፣ በጣም ከባድ ነበር። ደነገጥኩኝ። የት ኬት አባቴ ላምጣው እና በቃ እንዳየሽው አልቅሼ ኧረ በቃ እንደው ካለበት እንደገና አምጡልኝ አልኩ። ለካ እሱም ነው የማጎሰዱኝ እያለ ነበረ። አልሐምዱሊላ መጥቶ አሁን እኛ ጋር ነው ያለው፣ እኛ ጋር ገብቷል።
እናንተ ጋር ሲመጣ እንግዲህ አንድ ባለጋራዥ ይመስለኛል አድራሻ ነግሮ በታክሲ የላከውና ስታናግሪው እናቴን ነው የምፈልገው ሲል ነበር። ስለ እናቱ ሲያነሳ ነበርና እጅግ በጣም ነው ያዘንኩት። እንግዲህ በጥሩ የአእምሮ ጤንነት ላይ ባይሆንም እናቱን ነው እየፈለገ ያለው። ግን ደግሞ እናቱን የረበሻቸው ሌሎች ባህሪያት፣ ተግባራት ሊሆን ይችላል። እሱ ግን በጣም እናቱን ይፈልግ ነበርና እጅግ በጣም አዘንኩኝ። እኔ ራሱ እሱን ቪዲዮ ሳይና እንግዲህ እህል ውሃ አላለቀ ይሆናል አንቺ ጋር።
ከባድ ነው። አሁን የኤፋ ነገር እንደ አዲስ ነው treatment ኡ ራሱ የሚጀምረው። አሁን ራሱ ሞራሉ፣ አዎ፣ አሁን ሞራሉም ይነካል፣ ተነክቷልም እንጂ በቃ በጣም ነው ሞራሉ የተነካው። የጠበቀው ነገር ነበረ። የሚገርምሽ እሱ አእምሮ ህመምተኛ ነው አይደለም፣ ግን በደንብ ያውቃል። በፊትሽ ያውቃል፣ በ reaction ሽ ያውቃል። Maybe አልሄድም ያለው ለምንድን ነው ገባሽ? በቃ ይሁን ነገር ተረድቷል። እንዴ እኔ እኮ የማያውቀኝ ባዳዋ ከዛ ከወደቀበት ከጎዳና ሄጄ ከደብረ ዘይት ሄጄ ሳነሳው ና እንሂድ ስል እኮ ብድግ ብሎ ከኔ ጋር የመጣ፣ ምንም አላለኝም። ደስ እያለው ነው የመጣው። ቁጭ በል እዚህ ስለው ቁጭ፣ ብላ ስለው ብላ፣ ጠጣ ስለው ጠጣ፣ ታጠብ ስለው ታጥቦ አንዲት ነገር ሳይቃወመኝ ነው እኔ ባዳዋ ማለት ነው። So አንዳንዴ እንደዚህ አይነት ልጆች ያያሉ፣ ያዳምጣሉ። በራሱ የተረዳው ነገር አለ ብዬ አውቃለሁ፣ እገምታለሁ። አንዳንዴ ያው መፍረድም ጥሩ አይደለም። እናትየው ላይም አንፈርድም። በቃ አላህ ግን ይሄ ነገር እንዲሆን አደረገ። ለዛ ደግሞ አላህ ምክንያት አለው። እኔ ያንን ነው የምለው። ኢቢኤሶች ሳምንት አንቺ ጋር ቆዩ የሆነ ነገር እስክንወስን አሉኝ። ሳምንት አቆየሁት። ከሳምንት በኋላ ግን እሳቸው መቆየት አልቻሉም፣ መሄድ አለብኝ ስላሉ ሸኘሁት። ይሄ ነው መስዬ ነው በቃ።
ወደ ወንድም ካሊድ ጋር ገብቷል የሚሉ ቪዲዮዎች እያየሁ ነበረ። አንቺ ማዕከል ውስጥ ከሆነ ያለው ብናየው ተመልካቾችን ቢያዩት ደስ ይላቸዋል ብዬ አስባለሁ።
ሰው ማምጣት ይቻላል። ወንድም ካሊድ ጋር አልገባም። ላምጣው።
አንቺ ጋር ነው ያለው። ስለዚህ እባክሽ ትንሽ ብናየው ደስ ይለኛል።
ሄጄ ላምጣው። እስኪ ምን እንደሆንክ ንገራት ለመሲ። ሰው ሁላ እኮ ለአንተ ተጨንቋል፣ አውቀሃል አይደል?
አሁን እኮ የሁላችንም ወንድም ሆንክ። ኤፊ ደግሞ ነኢማ ስትጠራ ሲያምር አጠራሯ ኤፊ ስትል።
እና እሱ እንደዛ በኝ እኮ ነው የሚለኝ።
በእግዚአብሔር ማን ስትባል ነው ደስ የሚልህ? ኤፊ ነው ኤፍሬም?
ኤፋ።
ማን ነበር ያወጣልህ ኤፍሬም ብሎ? እዚህ ነው የወጣልህ ነኢማ ጋር?
ኤፊ እዚህ ነው የወጣለት። ያው ኤፍሬም ቤተሰቦቹ እናቱ ያወጡለት ነው አይደል? ኤፊ፣ እስቲ ብላው ቸኮላቱን።
ቸኮላታ እስቲ ቅመሰውና ከጣፈጠ እኔ አንተ የበላኸውን እንድበላ።
እስቲ መስዬ አንቺንም እኮ ቅድም አላስተናገድኩሽም። እስኪ cookies።
እውነት ነው፣ cookies ልብላ።
ኤፊ ማንሳ።
Cookies ኡን ግን አሪፍ ነው።
አዎ አንሳ፣ cookies አንሳማ። ይገርመኛል። እኔ ያላህ ስራ እኮ ፍጹም ተመልሶ ይመጣል ብዬ ጠብቄ አላውቅም።
አይደለ? ደንግጠሽ ነበረ።
ወላሂ በቃ ፍጹም የሆነ ቦታ ገደል ገብቶ ይሞታል ምናምን መኪና ይገጨዋል እየጠጣ ነበር ሲሉኝ በተለይ በቃ መኪና ይገጨዋል ወይ ገደል ይገባል ደግሞ የትስ ያድራል አስቢው። ኤፊ እኮ ሱብሃንአላህ በጣም እኮ ተአምር እኛ ቤት እኮ ትልቅ እንትን እኔ አሁን እንደውም እንትን መጽሐፍ የሚጽፉ ሰዎች ቢጽፉ ስለ ኤፊ ወላሂ እኔ ጸሐፊ ብሆን በጣም እጽፍ ነበር።
የህይወት ታሪኩን ራሱ።
ኤፋ እኮ ትልቅ መጽሐፍ ይመጣው ልጅ ገና አሁን እኮ ታሪኩ አልቆመም፣ አላለቀም። ቀጠለ።
ተቋጨ ሲባል እንደገና ተከፈተ።
ኤፊዬ አይደለ አባቴ እኔ ነኝ የምጽፍለት።
እውነት እስቲ በደንብ ብዙ ጸሐፊዎችም ይኖራሉ እኮ በነገራችን ላይ።
ራሴ እንደምንም ጊዜ ቢጽፉት ደስ ይለኛል። ጸሐፊዎች ቢጽፉት ደስ ይለኛል። ካልሆነ እኔ አላህ እድሜ ይስጠኝ እንደው ፋታ ካገኘው እንደው ቁጭ ምል ከዚህ ስራ ላይ ቁጭ የሚያደርግ ጊዜ ካገኘው የኤፋ ታሪክ የሚጻፍ ነው እጽፈዋለሁ።
መጽሐፍ ይወጣዋል። ትልቅ መጽሐፍ ነው የሚወጣው። አስተማሪ የሆነ መጽሐፍ ይወጣዋል።
ግን ደግሞ እግዚአብሔር አንቺ እጅ ላይ ያስቀመጠው እግዚአብሔር ታላቅ ነው። ማን ነው የምትላት? ነኢማን ነኢማ ነው የምትላት? ማሚ አትላትም?
አይለኝም።
አይለ
ነይማ ነው የሚለው። ሌሎቹ ናቸው ማሚ። ኤፋ ሁሌ ነይማ ነው የሚለው።
ነይማ ይላል።
በጣም respect ያደርገኛል።
ምን ሲፈልግ ነው የሚጠራሽ?
ሲርበው፣ ሲደብረው፣ የሆነ ጥፋት ሲያጠፋ፣ አጥፍቶ የሆነ ቅጣት ይመጣብልኛል ብሎ ካሰበ እንዳይቀጣ እንትን እንድከላከልለት ማለት ነው። ይኸውልሽ እንዲህ በቃ እኔ እንዲህ አላረኩም፣ እነሱ ናቸው እከሌን እንዲያደርገው ለማለት ለዛ ለዛ ይጠራኛል።
ዋስ ነዋ የሚጠራው ቶሎ።
ከደበረው ደበረኝ ይላል፣ መውጣት ሲፈልግ ምናምን አይደለ ኤፍዬ? አዎ፣ ለዛ ለዛ ነው።
አሁን አይንህን ተሻለ? አይዞ፣ ከዚህ በኋላ መልካም ይሆናል ሁሉ ነገር። እሺ፣ አሁን አንተ እኮ የህዝብ ነህ፣ በጣም ታዋቂ ሆነሃል።
ኤፊ ታሪክ ነው የሚመለከተኛል እኮ ታሪክ ነው እሱ ራሱ። ያለ ምክንያት ያ አላህ ነገሮችን ያለ ምክንያት አያደርግም። ሁሌ የአላህ plan perfect ነው። ወላሂ ነው የምልሽ፣ ምክንያት አለው። በቃ ኤፊን እኔ ኢቢኤሶችን ብያቸዋለሁ። እኔ የሆነ ነገር ቤትሽ የገባ እስኪመስልሽ ድረስ የለም።
በረከት ይዞ ገባ።
አዎ፣ እኔ እንደዛ ነው የምለው ወላሂ። እና እንዲህ እንደ ተራ ነገር የማየው አይነት ልጅ አይደለም ለኔ። አላቅም ሰዎች እንዴት እንዲያሰቡት እንደሆነ አላቅም እንጂ ይሄ ልጅ ራሱን የቻለ የሆነ ነገር ያለው ከአምላክ የተላከ እስኪመስለኝ ድረስ ለኔ እንደዛ ነው ማሰበው still አሁን።
ለዛም ነው እኮ መንገድ ላይ ተገኘ እንዲህ ነው የሚሉ መረጃዎች በማህበራዊ ሚዲያ ሲሰራጩ እባካችሁ ብለሽ ፍለጋ የወጣሹ በደንብ።
እሱም ነይማ ጋር ውሰዱኝ አለ ሲባል ደግሞ ተረበሽኩ። ና ወላሂ ተረበሽኩ።
አዎ፣ በእናትሽ።
ሳሪስ ነው ያለው። ሰዎች ደውለው በእኛ በቢሮ ስልክ ሳሪስ ነው ያለው፣ ነይማ ጋር ውሰዱኝ እያለ ነው፣ እናምጣ ወይ ብለው ነው የደወሉት። እና በቃ የዛኔ አልቻልኩም እና አላመንኩም። የሚደርሱላ አልመሰለኝም። በቃ ጠበቅኩኝ። live ይዤ ነው እንዲህ የጠበቅኩ። ኤፊ እየመጣ ነው ብዬ መጣ። በቃ
ቀጣሃለሁ ስትዩ ነበር። ምን ቀጣሹ?
ቀጣ ሽምግልና በዛ በጣምና ጓደኞቹ እንዲከበውኝ
ሌላ ሰው ከሌላ ሰው ጋር ተጣልቶ ቢሆን አንቺን ነበር ዋስ ብሎ
የሚሆነው። አሁን ጓደኞቹ መጡለት። በቃ ምንም አንዳንዴ ሰው ይሳሳታል፣ ተይው ተባልኩ። ከአሁን በኋላ ግን አይጠጣም፣ አይቅምም፣ ስራ ነው የሚሰራው። አይፊ
Promise ቃል ነው አይደል?
ስካሩ ራሱ ስንት ጊዜ ቆየበት መሰለሽ? አሁንማ ለቆታል፣ ግን በቃ ረዥም ሰዓት ነው የቆየበት። ቆይቶ እንትን ስላለው ስለጠጣው ሃይላንድ ሙሉ አረቄ ሰው ይሰጣል ለሰው ልጅ። 10,000 ብር ነበር የሰጠሁት፣ 2,000 ምናምን ብር ነው ኪስ ውስጥ ያገኘሁት። እሷ ግን ተረፈች ምናምን። አዎ በቃ እንግዲህ በ2 ቀን ልዩነት ማለት ነው።
እንኳን ተገኘ፣ እንኳን እሱ እጅሽ ላይ ገባ። ዋናው እሱ ነው። ኤፊን አየ ነው። በጣም የሚያሳዝን ልጅ ነው። ከዚህ በኋላ ያለ ህይወቱ መልካም ይሆንለታል ብለን እናምናለን። ለብዙዎች መትረፍም ምክንያት ይሆናል ብለን እናስባለን። እንግዲህ እንዳልሽው ትልቅ በረከት ያለው ልጅ ነው፣ በአደራ የተሰጠኝ ነው ብለሽም ስለምታስቢ የኤፍሬምን ድረሹ ኩለሹ እንግዲህ እዛ ላይ ለመገኘት ያብቃ።
ኢንሻአላህ Exactly መሲ፣ ኢንሻአላህ አይቀርም። በቃ መሲ እንትን ኤፊ አሁን የቀጣይ ሙሽራ የእሱ ነውና የኢትዮጵያ ሕዝብ ለኤፊ ቤት ሳይሰራ ጎጆ ሳይመሰርት የትም አይሄድም። ይሄ ደግ ሕዝብ፣ ይሄ የዋህ ሕዝብ በእርግጠኝነት ኤፍሬምን ልጄ ነው ብሎ ሁሉም ይመለከተኛል ብሎ ከኛ ጋር እንደሚቀላቀል ተስፋ እናደርጋለን። ከአሁን በኋላ እሱን ጎጆ የማስያዝ ስራ ነው የሚሆነው ስራ።
እግዚአብሔር ያሳካልሽ። እኛም ተባባሪ ነው የምንሆነው። ምንድነው ልብሽን የሚነካው በሚል ነው ኤፍሬምን ያነሳ ነው። ወቅታዊም እና ብዙዎች ምን ደረሰ ሲሉም የነበረው ጉዳይ ስለሆነ ነው። ይሄም ጉዳይ አሁን በይመለከተኛል ማዕከል ውስጥ እንግዲህ ቁጥራቸው ከ135 በላይ የሆኑ ወጣቶች በሱስ በአእምሮ ህመም አሉ። አሁን በቅርብ ጊዜ ነው ሁለተኛው ማዕከል የከፈትሽውና ምንድን ነው የገቢ ምንጭሽ እነኝን ሁሉ ልጆች? ምክንያቱም ከመሰረታዊ ፍላጎት ባለፈ ሌላ እንክብካቤ የሚፈልጉ፣ የሕክምና ድጋፍ የሚፈልጉ ናቸውና ምንድን ነው ምንጭሽ?
እሱ እኮ ነው መሲ የሚገርመው። ወላሂ በቃ እኔ ግርም ይለኛል መሲ፣ ወላሂ አላህን አመሰግነዋለሁ ጌታዬን። እነዚህ ልጆች በየአካባቢው ማህበረሰቡ ያገለላቸው፣ የሚፈሩ፣ አእምሮ ህመምተኛ የተባሉ፣ የሆነ ሰው የሆነ ልጅ ሱሰኛ ሲሆን ሱሱ ሳይወድ የግዱ ሌባ ያደርገዋል፣ እንዲሰርቅ ያደርገዋል። ከዛ ሌባ ሲሆን እናትም አትፈልግም፣ ታባራለች። ከዛ ጎዳና ተዳዳሪ ነው የሚሆነው። ከዛ አልፎ ጎዳና ተዳዳሪነቱ ሲፈጠር ቀስ ብሎ ወደ አእምሮ ህመም ነው የሚሄደው። አስቢ፣ ሱሰኛ የተባለ ልጅ ከዛ ደግሞ ሌባ ተብሎ ከዛ ጎዳና ተዳዳሪ ከዛ አእምሮ ህመምተኛ።
አንዱ ሌላውን ችግር
እየወለደ ማህበረሰቡ አግልሏቸው ህዝብ ሰው የሚፈራቸው ልጆች አንቺ ቤት መጥተው መልአክ ሲሆኑ የአላህ ታምር አይደለ ይሄ? አንቺ ቤት መጥተው ሲታዘዙሽ፣ ሲያግዙሽ፣ ሲያዝኑልሽ፣ ሲወዱሽ፣ የልባቸውን ሲነግሩሽ የአላህ ታምር ነው። እና አንቺ የጠየቅሽኝ ገቢ ምንጭሽ ምንድን ነው? የገቢ ምንጭ አንዱ ትልቁ ለልጆቹ አላህ የሰጠኝ ፍቅር፣ አይረብሹኝም። በየሰፈሩ ሰዎች ማፊያ ያሏቸው ለእኔ ግን መልአክ የሆኑ፣ አዎ፣ ራሳቸውን security አድርገው ለራሳቸው እርስ በራሳቸው እየተጠባበቁ እኔን እየጠበቁ አይዞሽ አለንልሽ እያሉ፣ ከዛ በተረፈ የራሳቸው ቤተሰቦች የአንዱ ለአንዱ ቤተሰብ cover እያደረገ ስፖንሰር የሆነ ምዝገባ ወረፋ እናስይዛለን። Waiting list ላይ ቅድም ነግሬሻለሁ፣ 3500 በላይ ሰዎች ተመዝግበዋል። አቅም ያላቸው ሰዎች የእኛን service ብዙዎች ይፈልጋሉ። አቅም ኖሮት እንግዲህ ይሄ ሱስም አእምሮ ህመምም ያልገባበት የለም። ሃይማኖት አይመርጥም፣ ዘር አይመርጥም፣ ምንም ድሃ ሀብታም አይመርጥም። በየቤቱ ገብቷል፣ ተንሰራፍቶ ነው የሚገኘውና ሰዎች ብለው ብለው ተስፋ ቆርጠው አቅም ኖሯቸው በቃ ተስፋ ቆርጠው አጋጣሚ ላይ ሲያገኟት አቅም ያላቸው ሰዎች ይመጣሉ። ሲመጡ የሁላችሁ እኔ 3000 በላይ የተመዘገቡ ሰዎች አሉ። የሁለት ሰው ማነው የሶስት ሰው ስፖንሰር ብትሆኑ ከእናንተ ልጅ ጋር አቅም ካላችሁ የአምስት ሰው የምግብ እጠይቃለሁ። ስለዚህ በዛ መሰረት በሱ survive እያደረኩ ነው መሰለኝ። ከዛ ውጭ ምንም አይነት የገቢ ምንጭ የለኝም። በሱ ነው survive ያደረኩት። ልጆቼ ራሳቸው ያግዙኛል። ይህን ቤት ቀለም አሁን ለአመት በዓል እነሱ ነው የቀቡት። አይሾ አያምርም ቤቱ ፎ አድርገውታል አይደል? እነሱ ነው ያነጠፉት። ይሄ እንደዚህ
አቅም ያላቸው ብዙ እውቀት ያላቸው ግን ደግሞ በሱስና በአእምሮ ህመም ከእለት ተዕለት ወይም የተሻለ ከሚባለው ኑሯቸው የተናጠቡ የወጡ ናቸውና እነሱ ራሱ ካገገሙ በኋላ እኮ መልሰው ማህበረሰቡን ሲጠቅሙ የሚያመጡት ነገር አለ። ቀላል አይደለም። አሁን ቅድም እንዳልሽኝ ወደ አሜሪካ ሄዱ፣ ወደ ደቡብ አፍሪካ፣ ወደ ተለያየ ቦታ ከዛም deport የተደረገ ሰው ነበረ በዚሁ።
አዎ፣ ከአሜሪካም deport የተደረጉ ልጆች ነበሩ እኔ ጋ ገብተው ወጥተዋል። ከ South African deport ተደርገው የመጡ ገብተው ወጥተዋል። እንደገና ደግሞ እኔ ጋር አገግሞ አሜሪካ ሄደዋል፣ South Africa ሄደዋል።
ትንሿ ኢትዮጵያ ሆነሻል።
በቃ እንደዛ የሚሆነዋል።
ምንም ሃይማኖት ዘር ሳትለይ አገልግሎቱን እየሰጠሽ ትንሿን ኢትዮጵያ ፈጥረሻል።
Majority ያው ሙስሊሞች majority በብዛት ሙስሊሞች ጋር ተደራሽነት ሆኗል። አላውቅም፣ ግን majority ሙስሊም ያለው ግን ሁሉም እኛ ጋር አለ፣ ሁሉም አለ። ምናልባት ወይ ጫቱ ሊሆን ይችላል። እስልምና ሃይማኖት ተከታዮች ላይ በጣም ችግሩ አለ፣ በጣም አለ።
ለነገሩ አሁን ክፍለ ሀገርን ብታይ በጣም ብዙ ቦታ ላይም ሱስ ስር እየሰደደ ነው። በጣም ብዙ ምናልባትም የተሻለ ቦታ ላይ ይሰራል የምትየውም ሰው የሆነች ሰዓት ላይ ጫቱን ቅሞ ገብቶ ሊሆን ይችላል። ራሱን ጥሎ አልወጣም እንጂ ይሄ በጣም
የማትጠብቂው ሰው ስር ሰዷል። አላውቅም። እኔ በቃ ለሀገሬ ነገ እሰጋለሁ። ወይኔ ይህን ሀገር የሚረከበን ማን ነው? ምናልባት ወይ ቦታው ላይ ስለሆነ ይሆን ቦታው ላይ ስላል አዎ፣ ቀን እንኳን ስልክ አላነሳም መሰለኝ፣ ስልክ አላነሳም። ካነሳሁ በቃ የሆነ የሚያለቅሱ እናቶች ብቻ ነው የማነሳው። ከዛ ይደክመኛል፣ አወራለሁ። ሁሉም ደግሞ አይረዱኝም። ሁሉም አቅም አላት ብሎ ነው የሚያስበው። ሁሉም ትቀበለናለች ነው የሚለው። ሁሉም የራሱን ችግር ነው የሚያወራውና ያን አዳምጣለሁ፣ ዘጋለሁ፣ ዘጋለሁ። አሁን በቃ ማንሳት አቁሜያለሁ። Everywhere ነው everywhere፣ ባለስልጣን አይልም ምን አይልም፣ everywhere ገብቷል።
ግን አንዱ አሁን ለምሳሌ ያህል አንድ ሰው ይዘው ሲመጡ አቅም ካላቸው የሁለት ሰው የአምስት ሰው የምግቡን የምኑን ብለሽ አንዱ አንዱን ስፖንሰር እንዲያደርግ ነው እያደረግሽ ያለሽው። በ social media ላይ የተለያዩ ግለሰብ ተቋማት ድጋፍ ያገኛሉ። አንድ ሰው ተነስቶ እኔ አምስት በሱስ የተጎዳ ወጣት እንዲያገግም መክፈል እችላለሁ ቢል፣ ልክ እንደዛ የተለያየ የዓለም ክፍል ያሉ የሸገር ኢንፎ ሚዲያ ተከታታዮችም ይሄን አይነት አማራጭ ይዘው ቢመጡ አንቺ አቅምሽ ምን ያህል ነው? ያሉትም እንዳሉ ሆነው ላሉትም ሽፋን ማድረጉ እንዳለ ሆነው ያንቺ ዝግጁነት ምን ያህል ነው?
ከውጭ ህመምተኛ ይዘው መጥተው ነው ወይስ እኔ ጋር ያሉትን ነው?
አንቺ ጋር ያሉትን።
እኔ ጋር ላሉት
አምስት ልጅ ሶስት ልጅ ቢሉ ከዛ ሁሉም ወጫቸው ተሸፈነ እንበል። ሌላ የመቀበል እነኚህ waiting list ላይ ያሉትን ወደዚህ የማምጣት?
እሱን እኮ ነው የምንጠብቀው መስዬ። እሱን እኮ ነው የተቸገርኩት እኮ እሱ ነው። አሁን እየጠየቅን ያለነው እኛ የምግብና የምግብ ብቻ።
ምን ያህል ነው ወጪ?
የምግብ በቀን 333 ብር ነው የምንጠይቀው። አስቢው፣ 300 ምናምን ሽሮ፣ ደህና ሽሮ አይበላም ማለት ኢትዮጵያ ውስጥ። ቁርስ፣ ምሳ፣ እራት snack አለ 10 ሰዓት 4 ሰዓት ላይ። 333 ብሯን እንደምንም ብለን አእምሮመም ሱስም ሁለቱም ያስርባል እኮ። አሁን ስተሻቸው አሁን ብትሰጫቸው ይበላሉ፣ ይርባቸዋል። ጫት ሲቅም የነበረ አንጀት፣ በተለያየ substance ተዘግቶ የነበረ አንጀት እዚህ immediate ነው cut የምናደርገው። ሲገባ immediate ነው cut የምናደርገው። ምንም አናስታምም። አንዳንዴ እኮ ነጮች ጋር ብትሄጂ 100 ሲጋራ የሚያጨሰውን 99 እያደረጉ 98 እኛ ጋር የለም። ለምን 1000 cut immediate cut ይደረጋል። Spiritual medication ኑም ስላለ እኛ ጋር። So ከዛ ያ ጫት ሲቅም የነበረ ሆድ አንጀት ይራባል። በቃ የአላህ እንትን ደግሞ አለበት በሰፊውና እና የአቅማችንን እናደርጋለን። በቀን ሶስት ይበላሉ። 4 ሰዓትና 10 ሰዓት snack አለ። አንዳንድ የሚርባቸው ሌሊት ሌሊት pack አድርገን እንሰጣለን። የአቅማቸውን ቤት ያፈራውን እንሰራለን እና 333 ብር የምግብ ነው የምንጠይቀው። ሐኪም ቀጥረናል። Psychiatry፣ psychology አለን። እንደዚሁም spiritual medication፣ ይሄ traditional medication ሂጃማ therapy ው አለ። እሱን እሱን እናደርጋለን። ሙስሊሞች ቁርአን ይቀራላቸዋል። ኦርቶዶክስ እምነት ተከታዮች ጸበል ይመጣላቸዋል። መጸለያ ቦታ አላቸው፣ ይጸልያሉ። ፕሮቴስታንቶችም የፕሮቴስታንት አባቶች በስልክ ዱዓ ጸሎት ይደረግላቸዋል። ይሄ traditional ሁሉንም እንዲህ ነው link ነው ያደረግነው። ይሄ scientific አለ አይደለም፣ ይሄ psychiatry ውን ምናምኑን ዶክተሩን ምናምን
ሃይማኖታዊውንም ሳይንሳዊውንም
ሁሉንም link አረግ ነው እና እነዛ ሶስቱ ወንድማማቾች ላይ ያረኩትን ነው ከዛ ኮፒ አድርጌ እዚህ paste ያደረኩት። So በዛ ምክንያት ያ ውጤታማ አድርጎኛል። ግን አቅሜ ተፈታተነኝ እና ልጆቹ ባያግዙኝ፣ ቅድም የነገርኩሽ ልጆቹ ባያግዙኝ አልችለውም። ምክንያቱም ይሄ accommodation ኑ አለ፣ medication ኑ አለ፣ ምገባው አለ። አንዳንዴ እኮ ሰዎች መጠለያ ሰተሽ ምግብ ታበያለሽ፣ ከዛ ይበላሉ፣ መድኃኒት ትሰጫለሽ፣ ምን ይላሉ፣ መኝታ ሄደው ይተኛሉ። የኔ ይተኛሉ ብለሽ የምታያቸው አይደለም። Security ደግሞ ይፈልጋሉ 24/7 because depression ያለባቸው ናቸው። Suicide የሚሞክር፣ ራሱን ለማጥፋት የሚሞክር አለ። እሱን ካልሆነ ሌላ ሰው የሚተናኮል አለ። አንዱን ልግደል የሚል ያለ፣ ልዝለል የሚል ይመጣል። ስለዚህ 24/7 እሱን የሚጠብቅ ምን ያስፈልግሻል? Security ያስፈልግሻል። አይሽ ክብደቱ በጣም ከባድ ነው። በጣም ከባድ ነው እና በጣም sensitive issue ነው። በቃ የአላህ እጅ በሰፊው አለበት መስዬ፣ በቃ ምን ወላሂ አልሐምዱሊላህ በሰፊው አለበት እንጂ እኔ በአንዳቸው እጅ ጠፋ ነበር። እንደነገርኩሽ ደፋር ነኝ፣ ተናጋሪ ነኝ።
አንቺ ብቻ ነሽ ሴት?
አይ፣ staff ኦች አሉ ብዙ እንደው
ከ staff ውጭ አሁን ይሄ ማዕከል ውስጥ ልጆች የምትያቸው ወንዶች ብቻ ናቸው?
አሁን ወንድ ብቻ ነው ያለኝ። ሁለት ሴት ብቻ ነበር የተቀበልኩት። ሴቷ አንዷ አለች፣ አንዷ ሄዳለች አገግማ። እሷም ትንሽ ጅብ በልቷት ምናምን ጎዳና ላይ አግኝቻት ነው። አሁን አገግማ ወጥታለች። እችኛዋም እርጉዝ፣ የ7 ወር እርጉዝ ሆና እሷም ከጎዳና ነው ያገኟት አለች። አሁን ወልዳለች። እሷ እዛኛው ማገገሚያ ነው ያለችው። አንድ ሴት ግን ሴቶች በጣም ይከብዳል። በጣም ከባድ ነው።
የወንድ ልጅ እናት ስለሆንሽ ይሆን ወንዶቹ ላይ ያረግሽው ወይስ ምንድን ነው?
ሳይሆን አጋጣሚ ያው ወንዶችን ነው መጀመሪያ ያገኘሁትኝ። አባቴን በጣም እወዳለሁ። ከወንዶች መሀል ነው የተወለድኩት። ወንዶች ከላይ ታላላቆች ሶስት አሉ፣ ታናናሾች ሁለት ወንዶች፣ ወንዶች መሀል ነው ያደግነው እኔና እህቴ። የወንዶች ቤት ነው። አባታችን በጣም ነው የምንወደው። እንዳልሽውም የወንድ ልጅ እናት ነኝ። So እነዛ ሶስት ወንድማማቾች ስሰማ እንዲህ ነበር የምደነግጠው። የሚመጡብኝ ወንድሞች እነ እከሌ ቢሆንስ፣ እከሌ ወንድሞቼ ቢሆንስ፣ ሶስቱን እንትንልና የኔ ቢሆንስ ይለና እደነግጣለሁ። እና ያም ነገር ነው ያደርገኝ። ከዛ ባሻገር ያው አጋጣሚ አጀማመሩ በዛን ነበረ። የሴቶችን ግን ሞክሬው የሴቶች ቀላል አይደለም። በጣም ለ security ትቻት አሁን ለእነዚህ ልጆቼ አንዳንዴ serious የሆነውን እንደዚህ በ security ስትተሽው ትሄጃለሽ። ሴት ለማን ትተሻት ትሄጃለሽ? ራሴ ወይ አብሬ ማደር አለ ማረፍ አልችልም ማለት issue በጣም ከባድ ነው ከሴት ጋር ሲሆን። ስለዚህ የራሴ ቦታ የራሴ የሚያስፈልገኝ ሁሉ ነገር መኖር አለበት። የሴቶችን ስጀምርና አሁን ራሱ የተመዘገቡ ሴቶች አሉ። ግን እነዚህ ራሱ ትቀላቀልብሻለች፣ ትሄዳለች፣ ወንዶቹ መሀል ትገባብሻለች። ገና ጎትተሽ ደግሞ ሌላ ነገር ይፈጠርብሻል። እንደዚህ ነው አትግቢ፣ ስጋት ነው። ስለዚህ አሁን ያለኝ እድል መንግስት ቦታ እስኪሰጠኝ ድረስ የሴቶችን በፍጹም፣ የወንዶችን ግን በቃ እስካሁን ባለበት እያስኬድኩት ነው ያለው መስለኝ።
በጣም ደስ ይላል። ምን ያህል አመት ሆነሽ?
አሁን ሁለተኛ ዓመቴ።
ሁለተኛ ዓመት ሆነሽ። ቀላል አይደለም እንግዲህ ከ40 በላይ አገግመው ወጥተዋል። እንግዲህ ጥበቃ ላይ ያሉትን ትተን አሁን አገልግሎት እያገኙ ያሉት ራሱ ከ100 በላይ ናቸው።
ከ400 በላይ ነው ያገገሙ በየ3 ወሩ። እኛ አሁን ምን መሰለሽ የኛ ማቆያ አይደለም። ለዚህ ነው እኮ ኤፍሬምን አሁን ባለፈው depression ውስጥ ገባብኝ። ለዛ እኮ ነው የለቀኩትኝ። እኛ ጋር የሚገቡ ልጆች ማቆያ ሳይሆን ማገገም ብቻ ነው። ያገግማሉ፣ ወጥተው ከዛ follow up ነው የምናደርገው። System ውስጥ ነው የምንከታቸው። ማቆያ ቦታ የለኝም እና ሁሌ አዳዲስ batch ነው የሚመጣው።
ኤፍሬ ቢያንስ ወደ ሶስት ነው አራት batch ከኛ ጋር ሆኖ ሶስት batch ነው ያሳለፈው። ልጆች ይመጣ No፣ የት ልውሰደው?
ማገገም ስላልቻለ።
በዛ ምክንያት እኔ የት ነው የምሄድ? ለምንድን ነው የማትልኪኝ ነው የሚለኝ። ስለዚህ ልጆች ይመጣሉ፣ ያገግማሉ፣ ይሄዳሉ። ሁሉም በስራ ወደ ቤተሰቡ ወደ ምናምን ነው የምናሰማራው። Minimum 3 months ነው እኛ ጋር የሚቆዩት። Depend እንደ ልጆቹና እንደ ሐኪሞቹ ሁኔታ 4 ወርም 5 ወርም 6 ወርም የሚቆዩ ልጆች ሊኖሩ ይችላሉ። ግን ኤፍሬም ሁሌ ቤት ውስጥ እሱ ብቻ ሆነና ተጨናነቀብኝ። በቃ ካልወጣሁ እያለ እያጨናነቀኝም ስለነበረ ነው እንትን ያልኩትና እኛ ጋር ሁሌ በየ3 ወሩ ልጆች ይገባሉ። አሁን 135 ልጆች አሉ። የዛሬ 3 ወር ብትመጪ ሌላ ነው የምታገኝ፣ ሌላ 135 ወጣቶች ነው የምታገኝ። So ሁሉም ይሰማራል። ግን ያው የሚያሳዝነው relapse ሁሌ ይኖራል። ማህበረሰቡ ሲመለሱ በደንብ አይቀበላቸውም። የግንዛቤ ማጠር አለ። ስራ የሚሰሩት አያገኙም። ከዛ የሚይዝልኝ ሰው አጣለሁ ሲወጡ፣ especially ቤተሰብ የሌላቸው ከጎዳና ያነሳኋቸው፣ እናት በጣም ደሃ ሆና single mom ሆና ሽንኩርት ምቸረችር ጫት ተራ አካባቢ መኖሪያ የሆነ ይሆናል። መልሶ ሳይፈልገው ከዚህ ሲወጣ እኮ ቁርጠኛ ሆኖ ነይ ብዬ በቃ እኔ ከአሁን በኋላ አኮራሻለሁ ብሎኝ ወጥቶ ከዛ በቃ ሳያስበው ደግሞ መልሶ ተስቦ ይገባል። ያ ነገር ትንሽ ፈተና እየሆነብኝ ነው። ከ400 በላይ ናቸው ገብተው የወጡት። አዎ።
በጣም ደስ ይላል። የእውነት ቀላል ነገር አይደለም እያረግሽ ያለሽው። በዚህ በአጭር ጊዜ ውስጥ ይሄን ያህል የነገ ትውልድ ሀገር ተረካቢ የሚባሉት ላይ እየሰራሽ ያለው ነገር ቀላል አይደለም። እኛም እንግዲህ የኢድ አል አድሃ አረፋ በዓልን ምክንያት አድርገን ስላገኘንሽ፣ እዚህ ተገኝተን ስለተጨዋወትን እጅግ በጣም ነው ደስ የሚለኝ። ይሄንን እኔ የሚመለከተኛል የሚል በቤተሰቡ ሱስ ምን ያህል ከሰውነት እንደሚያወጣ፣ ምን ያህል ተራ እንደሚያደርግ የተረዱ ብዙ ይኖራሉ በተለያየ ዓለም ክፍል ላይ የሚኖርና የራሳቸውን ቤተሰብ በቅርብ የሚያውቁትን ሰው አስበው እኔም ይመለከተኛል ብለው ለይመለከተኛል ሊያደርጉ የሚችሉት ነገር ካለ እስቲ አድራሻሽን በምን ያገኙሽ?
Thank you መስዬ። እንግዲህ ከተቻለ account ኣችንን መለጠፍ ከቻልሽ account ሰጥሽና screen ኑ ላይ ትለጥፊልናለሽ። በተረፈ አድራሻችን ያው ለጊዜው አሁን አዲስ አበባ ላይ ነው ያለነው፣ ኮልፌ ክፍለ ከተማ ላይ። ኢንሻአላህ በአላህ ፍቃድ አዲስ አበባ ሙሉ ወረዳ ክፍለ ከተማ ላይ ተደራሽነት እንዲኖረን ከሚመለከተው አካል ጋር እያወራን ነው፣ ለመስራት ጥረት እያደረግን ነው። በየክልሎችም እንሄዳለን ብለን አስበናል እና አሁን ያለነው ለጊዜው ኮልፌ ክፍለ ከተማ አንደኛው አሁን እኔና አንቺ ያለንበት ዘነበ ወርቅ መሀንዲስ ሰፈር 72 ጋር ነው ያለነው። ሁለተኛው ሆላንድ ኤምባሲ አጠገብ ያለው ማገገሚያ ማዕከላችን ነው። ስልክ ቁጥራችን መስያው ትለጥፊልናች 0113697485 አለ። እንደዚሁም የሞባይል ቁጥር 0979040462፣ በዚህ ደውለው information። ከዛ በተረፈ እኛ ጋር visitor በቀጠሮ ነው የምንቀበለው፣ because ሱሱ ስለሚገባብን። አሁን አንዳንድ NGO የትም ቦታ ክፍት ነው፣ ገብተሽ ትጎበኛለሽ። እኛ ጋር ግን ክፍት ሁሌ ዝግ ነው። ለመጎብኘት ብትመጪ ቀጠሮ አስይዘሽ የሚያስጎበኝሽ አዘጋጅተን ካልሆነ ይሄ substance ኡ ይገባብናል። ለዛ ብለን ማንንም አናስገባም። መምጣት ስትፈልጉ በዚህ ስልክ ቁጥር ደውላችሁ ቀጠሮ አስይዛችሁ አስጎብኝ አዘጋጅተን እኔም ካለው ራሴ አስጎበኛችኋለሁ። ያቅማችሁን በሚለጠፈው account ይመለከተኛል ብዙ ብዙ ወጣቶችን እየቀየረ የሚገኝ የእናንተው ድርጅት ነውና እንድትረዱን ነው። መርዳት በገንዘብ ብቻ ደግሞ አይደለም መስዬ፣ በሙያም በሀሳብም ፎርሞችን አሁን ምንድን ነው ይመለከተኛል.org የሚል የራሳችን website ም ከፍተናል። አንዳንድ system ኦች የሚስተካከሉ ይቀሩታል። እዛ ላይ member በመሆን፣ ያንቺ ደግሞ ብዙዎች ውጭ ሀገር ያሉ አባላቶች ስለሆኑ የኛ member በመሆን፣ አባላት ሀሳብ በመስጠት፣ ምክር በመስጠት፣ ያላችሁን አልባሳትን፣ material፣ የ kitchen material በጣም እንቸገራለን። ሁሌ ምጣድ ይበላሽብናል፣ ዳቦ መጋገሪያ ይበላሽብናል። በየቤቱ እንዲህ ያጣበቡ ልብሶች ይኖራሉ። Specially የወንድ አልባሳት፣ ቱታዎች፣ ስፖርት መስሪያዎች እንዲህ እንዲህ ነገር ካሉ ይመለከተኛል። መጽሐፍቶች የሚያነቡት ልጆቼ የመንፈሳዊ ቁርአኖች፣ እንደዚህ መጽሐፍ ቅዱስ ትክክል ልጆቹ አንብበውት ይጠቀሙበታል የሚባሉ የተለያዩ መጽሐፍቶች ቢመጡ መርዳት ነው እና ከዛ ጀምሮ መርዳት ይቻላል። መሲቲ።
ይቻላል ነው። ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ይመለከተኛልን እንድታግዙ፣ በዚህ በሱስ በአይምሮ ህመም የተጎዱ ወጣቶች አገግመው የተሻለ ዜጋ መሆን እንዲችሉ፣ መልሰው ማህበረሰቡን እንዲቀላቀሉ እናንተም የበኩላችሁን እንድታደርጉ፣ ቀደም ሲል ነኢማ እንዳለችው በአልባሳትም በሀሳብም በሙያም በገንዘብም ድጋፍ እንድታደርጉ ነው እኛም የምንጠይቀው። በያላችሁበት ሆናችሁ ቆይታችሁን ከኛ ጋር ስለምታደርጉ ከልብ ነው የምናመሰግነው። በድጋሚ እንኳን አደረሳችሁ ብለናል። ነይማዬ፣ ማመስገን የምትፈልጊው ወቅታዊ ትኩሳት የሆነው በኤፍሬም ጉዳይ የተባበሩሽንም ሊሆን ይችላል። በአጋጣሚ በኤፍሬም ጉዳይ ይመለከተኛል ብዙ ሰው ጆሮ ገብቷል፣ ደርሷል። አንዳንዴ ለበጎ ነው ብለንም እንላለን። ምክንያቱም ኤፍሬምን ለብቻ እናቱን አገኘ አላገኘም፣ ያሁኑ እናቱ ናቸው አይደለም የሚል ነው እንጂ ስለ ይመለከተኛል ብዙ አናውቅም ነበርና በአጋጣሚውም ደግሞ viral እንዲሆንም አድርጎታልና ማመስገን የምትፈልጊው ካለ እድል ልስጥና ላብቃ።
እሺ መስዬ፣ በመጀመሪያ ያው ሸገር ኢንፎ እናንተ መስዬ ስለመጣሽ እጅግ በጣም አድርገን በአላህ ስም እናመሰግናለን። በኤፍሬም ጉዳይ የተጨነቃችሁ ያሰባችሁ፣ እንደዚሁም ጎዳና ላይ ከወደቀ በኋላ በተለይ አንስታችሁ ለይመለከተኛል በራይድ የላካችሁልን ወጣቶች በጣም እጅግ በጣም አድርገን እናመሰግናለን። የኤፍሬም ከአሁን በኋላ የህዝብ ልጅ ነው። ከአሁን በኋላ የኤፍሬም እናት እንፈልግ፣ የኤፍሬም ቤተሰቦች እንፈልግ የሚለው አጀንዳ ስለተዘጋ ከአሁን በኋላ ኤፍሬም የህዝብ ልጅ ነው፣ የእናንተ ልጅ ነው። ኤፍሬም ጉዳይ ይመለከታችኋልና ኤፍሬም ያለው ይመለከተኛል የበጎ አድራጎት ድርጅት ነው። የአላህ ፍቃድ ከሆነ እናንተ ከተባበራችሁን ልክ እንደነዛ ሶስት ወንድማማቾች ጎጆ እንዲወጣ ነው የምኞቴ መስዬ። ጎጆ እናስወጣዋለን። ከአሁን በኋላ ሕክምናውን serious የሆነ ሕክምና፣ ምክንያቱም ትኩረታችን እዚህ ጋር እየታከመ ቤተሰብ ፍለጋም ላይ ስለነበረ አሁን ቤተሰብ ፍለጋውን ትተን ሕክምናና ሕክምና ለውጥና ለውጥ ላይ ስለሆነ በኤፍሬም በራሱ ስም አድርገን ገንዘቡ እንዳይባክን ደግሞ ኢቢኤሶች ፈቃደኛ ከሆኑ ኢቢኤሶችን ጨምረን ይመለከተኛል የበጎ አድራጎት ድርጅት በጋራ ሆኖ አንድ account እንከፍታለን። በኤፍሬም account ላይ የቻላችሁትን በሙሉ እየረዳችሁ አይዞህ እያላችሁ እንድትረዱትና የዚህን ልጅ ታሪካዊ የሆነ ልጅ ለውጥ እንድናይ ሁላችሁንም አደራ በአላህ ስም ነው የምላችሁ። ይህን ነው የማስተላልፈው። በተረፈ አሁንም በድጋሚ ለመላው የእስልምና እምነት ተከታዮች እንኳን ለ1445ኛ የኢደል አድሃ አረፋ በዓል በሰላም አደረሳችሁ። ልጄ አውስትራሊያ ላይ የምትገኘው እንግዲህ በዓልን ከእናትህ ተለይተህ ከቤተሰብ ተለይተህ ብቻህን ሰው ሀገር ላይ ነው ያለውና ከእናት በላይ ከደም ስር ቀድሞ የሚደርሰው አላህ ደርሶ በዓልህን ደስተኛ ሆነህ እንድታሳልፍ አላህ ያድርግህ። ወድሃለሁ። አላህ ይጠብቅህ። መስዬ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። የኤፍሬም ጉዳይ ግን ገና account አልወጣም አይደለም?
Account አልተከፈተም።
ስለዚህ በቀጣይ ሲከፈት ለብቻ አሁን የይመለከተኛል account ግን አለ፣ እሱ ላይ ያስገቡ ለማለት ነው።
ለብቻ።
እግዚአብሔር ያክብርልኝ።
Thank you መስዬ፣ እናመሰግናለን። እሺ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።